ስልፍ ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙና የምትከታተሉ የአባት ቡርካን እግዚአብሔር ድል ሰጥቷችሁ የዛሬ ቀን ተጨምሮላችሁ ያላችሁ ጌታን አመስግኑ በልባችሁ። በዚህ ሰዓት በጥሞና እንድትከታተሉ አሳስባችኋለሁ። ሰላማችሁ ረፍታችሁ በኢየሱስ ስም ይብዛ። አጭር ጸሎት እንጸልይና እግዚአብሔር በቃሉ እንዲናገረን እንጸልይ። ወደ እግዚአብሔር ልመናችን እናቅርብ። እስቲ ሁሉ ወደሚችል አምላክ፣ ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ፣ ምድር ዳርቻ ፈጣሪ፣ ስግደት፣ ውዳሴ፣ ክብር ላንተ ይሁን። ስለረዳህን፣ ስላገዝከን፣ ስለደገፍከን፣ ስለራራህን፣ እድማችን ለዕድሜ ቀጥለንን ጊዜ ስለሰጥህን ከፍ በል። እግዚአብሔር አባታችን አምላካችን ሆይ በቃል ተናገረን፣ እንሰማሃለን። በዚህ ሰዓት ቃል እንዳይሰማ ኔትወርክ ሊዘጋ የሚሞክር ማንኛውም ጠላት እቅዶች በኢየሱስ የፈረሰ ይሁን። በመካከላችን ወደድኩ አድርግ፣ ተናጋሪ አንተ ብቻ ሁን። እግዚአብሔር በዚህ ስፍራ ላይ አንተ ብቻ ተገለጥ፣ ክብርህ ግለጥ። የታመሙ ካሉ ድንገት ይፈወሱ፣ በጭንቅ ውስጥ ካሉ ነፃ ይፈቱ፣ በአንተ እርዳታ ይጎበኙ። ይህ ቃል የሰሙ ሁሉ በኢየሱስ ክርስቶስ ስም እግዚአብሔር ባርካቸው። የሚቀልዱት ከትች ከቀልድ ወጥቶ ቃል መስማት ይሁንላቸው በኢየሱስም ስትል ስማን፣ አሜን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ይመጣል። ነገስታት ንጉሥ ይመጣል። ጌቶች ጌታ ይመጣል። የወጉት ዓይኖች እያየ ኢየሱስ በክብር ይመጣል። ምርጦቹ ሊወስድ ይመጣል። ዝሙት የማይሰሩ፣ ጉቦ የማይቀበሉ፣ ጣዖትን ከማምለክ ራሳቸው ያገለሉና ባልንጀሮቻቸው እንደ ራሳቸው አድርጎ የሚወዱ፣ ዘውትር የወደቁ የሚያነሱ፣ በወንድማቸው እድገት በእህታቸው እድገት ደስታ የሚሰማቸው፣ የእግዚአብሔርን ቤት በታማኝነት የሚሰሩ፣ የማይተቹና የማይቀልዱ እነሱ ይወሰዳል ጌታ ሲመጣ። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለነገስታት ንጉሥ፣ ለጌቶች ጌታ ይሁንለት። ይህንን እድል ለሰጠን ለእስራኤል ቅዱስ ለእግዚአብሔር ክብር ይሁን። ሃሌሉያ! አትሻገርም ማምለጥ አትችልም የሚል ሁኔታ እያለ እግዚአብሔር ከሁኔታ በላይ አሻግሮን ይህንን ጊዜ እንድናይ በቅቶናል። አበቃ። እግዚአብሔር የበቃሽ ያበቃይ ሰው ጌታን አመስግን። አንድ ስፍራ ላንብብ፣ አንድ ስፍራ እናንብ። እግዚአብሔር የከበረውን ቃል የሐዋርያ ዮሐንስ መልእክት አንደኛው ማለት ነው፣ ምዕራፍ 2 ከቁጥር 15 ላይ ላንብብ። እንዲህ ይላል፣ ዓለምን ወይም በዓለም ያለውን ማንኛውም ነገር አትውደዱ። ማንም ዓለምን ቢወድ የአብ ፍቅር በእርሱ ዘንድ የለም። ምክንያቱም በዓለም ያለው ሁሉ የሥጋ ምኞት፣ የዓይን አምሮት፣ የኑሮ ትምክህት ከዓለም እንጂ ከአብ የሚመነጭ የሚመጣ አይደለም። ዓለምና ምኞቷ ያልፋሉ፣ የእግዚአብሔርን ፍቃድ የሚፈጽሙ ግን ለዘላለም ይኖራሉ ይላል። ይህ የከበረ የእግዚአብሔር ቃል ነው። ዓለምን ምኞቷን አትውደዱ። ዓለምና ምኞቷ ታልፋለች። የእግዚአብሔርን ፍቃድ የሚፈጽሙ እነሱ ግን ለዘላለም ይኖራሉ። እች ምድር ትጠፋለች፣ ይቀጥላሉ። ስለዚህ የዓለምን ምኞት ብቻ እያባረረን ዘመናችን በከንቱ አንፍጅ። ወደ ንስሐ መሮጥ ይሁንልን። ንስሐ ያልገባን ንስሐ እንግባ። የእግዚአብሔር መንግስት አንቺን ትጠብቃለች፣ አንተን ትጠብቃለች። ንስሐ ግባ ወንድሜ። በችልትነት የምንመላለስበት ዘመን አይደለም፣ ጊዜው አይደለም። ወደ እግዚአብሔር የምንሮጥበት ጊዜና ሰዓት ነው። ወንድሜ እህቴ፣ እግዚአብሔር እድል ሰጥቶ ይህንን የምስራች ድምፅ ለሚሰማ መዳን ይሁንልህ፣ ማምለጥ ይሁንልህ፣ መሻገር ይሁንልህ፣ መውጣት ይሁንልህ በጌታ በኢየሱስ ክርስቶስ ወንድሜ፣ አሁን ታይቶ አሁን የሚጠፋው ነገር አይማርክህ፣ አይማርከን። መጎመጀቱ ወንድሜ፣ የሚጎመጅ ሰው የእግዚአብሔር መንግስት የማየቱ ስልጣን አልተሰጠውም። ከመጎመጀት ውጣ፣ ከትችት ውጣ፣ ከቀልድ ውጣ፣ ከሐሜት ውጣ። የእግዚአብሔር መንግስት የሚያዩ ትሁት የሆኑ ሰዎች ናቸው። ልበ ቅን የሆኑ ሰዎች ናቸው። ልበ ቅን እግዚአብሔር ያድርግሽ ያድርግህ ወንድሜ። ዳንዳና ልባችን፣ ተራራ የሆነው ልባችን፣ አልሸነፍም ያለው ልባችን፣ ለኃጢአት የተሸነፈው ልባችን፣ ለእግዚአብሔር ቃል ያልተሸነፈው ልባችን እግዚአብሔር አሸንፎ ወደ እሱ ያምጣል።
ኢየሱስ አእምሮቻችን ይመልስ፣ ህሊኖቻችን ይመልስ፣ ዳንዳና የሆነው ልባችን በኢየሱስ ክርስቶስም ይመልስ። ስለዚህ ወንድሜ በዚህ በመጨረሻ ዘመን ሁሉ ነገር ባለቀው ሰዓት ወደ እግዚአብሔር መንግስት ሩጥ። ወደዛ የሚገቡ መልካም ነገር የሚሰሩት ናቸው። በወንድማቸው በእህታቸው እድገት ደስታ የሚሰማቸው ነው። የሚከፋቸው አይደለም። ጥሩ ነገር ሲያገኙ፣ ሲለብሱ፣ ጫማ አድርጎ ሲሄዱ፣ መኪና ሲቀይሩ አትናደድ። ስንፍናም ቃል አትናገር። ይሄ ሰርቆ አምጥቶ ነው ትላለህ። ጉቦ ተቀብሎ ነው ትላለህ። ጣዖት ቤት ሄዶ ነው ትላለህ። ሳይሄድ ይቀራል ብዬ አላስብም። ይሄዳል። የሚሄድ ያለ የማይሄድ ያለ። ድንገት እኮ በማንም ላይ አትፍረድ የሚለው ቃሉ ለዛ ነው። እንዳይፈረድባችሁ በማንም ላይ አትፍረዱ የሚለው ለዛ ነው። በአይን ካልሰማ፣ በጆሮ ካልሰማ፣ በሰዎች ወሬ እሱ ጠንቋይ ቤት ሄዷል ልትል አትችልም። ሀብት አከማችቷል፣ በጠንቋይ ቤት ሄዶ ከየት አመጣ ልትል አትችልም። ጉቦ ተቀብሎ ሊሆን ይችላል። ጣዖት ቤት ሄዶ ሊሆን ይችላል። ቀጥታ ሰርቶ ሊሆን ይችላል። እግዚአብሔር ደግሞ ባርኮት ሊሆን ይችላል። እሱን ስለማታቅ ስንፍና ቃላቶች ባንናገር ጥሩ ነው፣ አውቀናል ብለን። መተተኛው ጋር አይሄድም ሰው አይባልም፣ ይሄዳል። ጠንቋዩ ጋር ይሄዳል። ግልጽ ነው። ግን የሚሄደው ማን ነው? የሚያውቀው በመንፈስ ቅዱስ ተረድተህ ሄደህ የምትናገር ከሆነ ትክክል ነው። በመንፈስ ቅዱስ ምሪት ካልሆነ ዝም ብለህ አትናገር፣ ትጠየቃለህ። ስለዚህ ወገኖቻችን የዓለም ነገር አትውደዱ። እግዚአብሔር የዓለምን ነገር የማይወደው ሰው ነው የሚፈልገው። የምድራዊው ጥቅም አይይዛችሁ ወንድሜ። ስለዚህ እግዚአብሔር ለእኔና ለእናንተ ያዘጋጀልን ስፍራ የሚያሳጣ ነገር ከኛ እግዚአብሔር ነቅሎ ያንሳ። ለእሱ የማይመቸው ነገር እሱ ስለሚያውቅ ያንሳ። ከውስጥሽ ያንሳ፣ ከአእምሮ ያንሳ፣ ከህሊና ያንሳ፣ ያስወግድ። መንፈሱ ይቆጣጠር። ህሊኖቻችን እንጸልይ። የምትታመሙ የሚያማችሁ ቦታ ያዙና በእምነት ልጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በእምነት እጆቻቸው የሚያማቸው ቦታ ይዞ አሜን ስሉ ከያዛቸው ደዌ ነፃ ይፈቱ በኢየሱስ ስም። ከዚህ ሰዓት ጀምሮ ጠላት በእነሱ ላይ ያሳወጀ አዋጆች እንድታነሳ በኢየሱስ ስም ጸልያለሁ። ከካንሰር በሽታ፣ ከስኳር በሽታ፣ ከኩላሊት በሽታ ዶክተሮች ስም ሰጥቶ የሚያንከራትታቸው በሽታ ከነሱ እንዲለቅ በኢየሱስ ስም ጸልያለሁ። ከዚህ ሰዓት ጀምሮ ፈጽሞ የሆነ እርዳታ ይምጣላችሁ። እረፍት የሚሰጥ፣ ሰላም የሚሰጥ ይምጣላችሁ። በእምነት በእጆቻቸው ላይ ውሃ ይዞ አሜን ስሉና ይሄ ውሃ ለታመመ ሰው ሲያጠጡ ፈጽሞ መፈወስ ይሁን፣ ፈጽሞ መጎበኘት ይሁን። በኢየሱስ ክርስቶስ ግራ የተጋባች ነፍስ ካለች ግራ ከመጋባት ትውጣ። የጸሎት አቅምና ጉልበት ላጣች የጸሎት አቅም ጉልበት ስጣቸው በኢየሱስ ክርስቶስ። ነጋዴ ካለ በንግዳቸው ላይ ጣልቃ ግባ። ኢየሱስ ክርስቶስ መካን ካለች ትውለድ። ትዳር ያልመሰረቱ መልካም ትዳር በሮች ይከፈትላቸው። መስርቶ ያሉ በጭቅጭቅ ውስጥ ያሉ ካሉ መታረቅ ይሁንላቸው በኢየሱስ ክርስቶስም። በዚህ ሰዓትና ደቂቃ እግዚአብሔር አባትና አምላክ በፊት አቀርባለሁ፣ ጸልያለሁ። ትምህርት የሚማሩ አእምሮቻቸው የተከፈተ ይሁን በኢየሱስ ክርስቶስም። የስራ በሮች ተዘግቶብኛል ለምትልና ለሚል ሰው የስራ በሮች ክፈትላቸው። የማይጨነግፈውን ስራ በር ክፈትላቸው በኢየሱስ ክርስቶስም። ሁሉ ስለምታደርግ ከፍ በል። በፊት ያቀረበነው ልመናችን ስለሰማን ከፍ በል። ሀገራችን ሰላም አድርግ። በጦርነት ውስጥ ያለችው ኢትዮጵያ በአንተ ትጎበኝ፣ ምሕረት ይምጣ። አሜሪካን አገር አስባቸው፣ በምሕረት አስባቸው። በኢየሱስ ክርስቶስም እሳቱ የሚቆመው በአንተ ኃይል እንጂ በሰው ኃይል አይቆምምና ነጩን ጥቁሩን ወደ አንተ መልስ። በኢየሱስ ክርስቶስ ወደ አንተ መጮህ ይሁን፣ በኢየሱስም ይሁን። ለአሜሪካን አገር ብቻ ሳይሆን ለኢትዮጵያም ትውልድ ሁሉ ስለምታደርግ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልየናል። አሜን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይህንን ጸሎት በእምነት እንደጸለያችሁ የእናንተ ሰላማችሁ ረፍታችሁ የበዛ ነው። በኢየሱስ ክርስቶስ ከእንግዲህ አትቸገሩም። ከእንግዲህ እናንተ አትጨነቁም። ከእንግዲህ ግራ አትጋቡም። ከእንግዲህ በኢየሱስ ክርስቶስም ያንቺ ነገር ያንተ ነገር እግዚአብሔር ይባርካል። ተባረኩልኝ። እግዚአብሔር መልካም ቀን መልካም ሌሊት ያደርግላችሁ። ቀን በሆነባችሁ አገር መልካም ቀን፣ ምሽት በሆነባችሁ አገር መልካም ምሽት፣ የራእይና የህልም ምሽት ይሁንላችሁ። አመሰግናለሁ። ተባረኩልኝ፣ ተባረኩልኝ።